እስቲ እንጸልይ ለእግዚአብሔር ቃል። ቃሉን ላንብብና ረጅም ሰዓት ቁጭ ብላችሁ ቆማችሁ ነበረ። እስቲ ላንብበው እንደተቀመጣችሁ። ክብር ለጌታ ይሁን። መጽሐፍ ቅዱስ መዝሙረ ዳዊት በቅንፍ 48፣ በቅንፍ 48 እናወጣለን። አነባለሁኝ በጌታ በኢየሱስ ክርስቶስ ስም። Okay፣ ኢየሱስ ጌታ ነው። ያለው ደቂቃ ይበቃኛል። እንዲህ ይላል፣ አነባለሁኝ። እግዚአብሔር ትልቅ ነው። ኧረ አሜን። ይሄ አረፍተ ነገር ራሱ በቂ ነው። እግዚአብሔር ትልቅ ነው። በአምላካችን ከተማ በተቀደሰ ተራራ ምስጋና ብዙ ነው። በሰሜን ወገን በመልካም ስፍራ የቆመው የምድር ሁሉ ደስታ የጽዮን ተራራ ነው። እርሱም የትልቁ ንጉሥ ከተማ ነው። እግዚአብሔር በአዳራሾቿ መጠጊያ ሆኖ ይታወቃል። እነሆ ነገሥታት ተከማቹ፣ በአንድነት መጥተዋል። እነርሱስ አይቶ ተደነቁ፣ ደነገጡ፣ ታወኩ። መንቀጥቀጥ እንደ ወላድ ምጥ በዛ እንደያዛት፣ ወላድን ምጥንን በዛን ያዛቸው ይላል። እንደ ወላድ በኃይለኛ ንፋስ የተርሴስ መርከቦች ትሰብራለህ ይልና ይህን ቁጥር ተመልከቱልኝ፣ 8 ላይ እንደ ሰማን እንዲሁ አየን። ኧረ አሜን፣ አሜን፣ አሜን። እንጸልያለን። እስቲ ለቃሉ እንጸልያለን ትንሽ። እግዚአብሔር አምላክና አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። መንፈስ ቅዱስ ሆይ፣ ከፍ ከፍ አደርግሃለሁ። በአምልኮ ውስጥ አለ። አንተ በዚህ ስፍራ አለ። የቃል ኪዳን አምላክ ሆይ፣ በኢየሱስ ክርስቶስ ስም ስምህ ለዘላለም የተባረከ ይሁን። መልካም ጌታ ነህ፣ ኪዳኔን የምታከብር። ቃሌ እንደምናገር ኪዳኔን አላረክስም፣ ከከንፈሬ የወጣ ቃሌን አልለውጥም። ቃሌ ከምታልፍ ሰማይና ምድር ቢያልፍ ይቀለኛል አልክ። አንተ እውነተኛ፣ እንደ ሰማነው የበጎች እረኛ። ዳዊት እረኛዬ ነው አለ። እኛም እንላለን እረኛችን፣ አዳኛችን፣ ንጉሳችን፣ ጌታችን፣ ትልቅ እግዚአብሔር ሆይ ስምህ ለዘላለም ብሩክ ይሁን። እግዚአብሔር ትልቅ ነው። ክብር ላንተ ይሁን። ስምህ ለዘላለም የተባረከ ይሁን። ቃልን ባርክልን። የተባረከ ጊዜ ስጠን። እግዚአብሔር ሆይ፣ የሕዝቤ አእምሮ በሰላም ይሞላ። መንፈስ ቅዱስ ቃልን ተናገር። በክርስቶስ ኢየሱስ ስም ልማድ፣ ሃይማኖት እግዚአብሔር አባት ሆይ ከሕሊናችን ከአእምሮአችን የተመታ ይሁን። ዛሬ አዲስ ነገር ይሁን። ቃሌ ሁሌ አዲስ ነው። ሁል ጊዜ አዲስ ነው። እግዚአብሔር አባት ሆይ፣ ካፌ የሚወጣውን የምትናገረውን በሰው ልብ ውስጥ እንዲገባና ፍሬ እንዲያፈራ አዲስ እንዲሆንላቸው እኔ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ፣ የአማርኛ ጉዳይ ሳይሆን የቃል ኃይል፣ የጸጋው ብዛት፣ እግዚአብሔር የማዳኑ፣ የመፈወሱ፣ የመቀየሩ፣ የመቀባቱ፣ የማንሳቱ፣ እግዚአብሔር ሆይ ያነሰ የማብዛቱ፣ የታመመ የመፈወሱ፣ የታሰረውን የመፍታቱ ኃይል በኢየሱስ ስም ይገለጥ፣ ይገለጥ። የአጋንንትን ስራ ማፍረሱ፣ ሟርተኛና አስማተኛውን መደምሰሱ፣ አብ ያልተከለው ተክል መንቀሉ፣ የታወጀ የክፉ አዋጅ መገልበጡ በኢየሱስ ስም እንደ አውሎ ነፋስ በሕዝብ ላይ ይለፍ አሁን። ከሕሊናችሁ ሁሉ የድካም መንፈስ፣ የስንፍና መንፈስ፣ ልብን ያወረደ ነገር ሁሉ፣ ውስጥን የሚያታክት ነገር ሁሉ፣ የእግዚአብሔር ቃል ወደ ልባችን እንዳይገባ የሚያደርግ በኢየሱስ ክርስቶስ ስም ዛሬ የተነቀለ ይሁን። አባረርኩት፣ ነቀልኩት፣ ከለከልኩት፣ ሰላም አወጅኩት፣ እረፍት አወጅኩት፣ ደስታን አወጅኩት። እግዚአብሔር በመካከላችን መሆኑን ለሰው ሁሉ ዓይን፣ ለሰው ሁሉ ጆሮ አወጅኩት በኢየሱስ ስም። አሜን። ጌታ ይባረክ። Okay፣ እግዚአብሔር የተመሰገነ የተባረከ ይሁን። አንድ ቃል፣ ይህን ቃል እናያለን። መጨረሻ ላይ ያለውን 8 ቁጥር 8 ላይ ያለው የዛሬ የምናገርበት ርዕሴ እንደዚህ ይላል። ኢየሱስ ክርስቶስ ጌታ ነው። እንደሰማን እንዲሁ፣ እንደሰማ እንዲሁ ታያለህ ወይም ታያለሽ። ሰማችሁኝ? እንደሰማ ወይም እንደሰማሽ እንዲሁ ታየዋለህ። አሜን። ኧረ አሜን በሉ እስቲ።
አይ እንግዲህ አታደክሙኝ፣ አብረን ነው የምንነጋገረው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ ነው አለ። ዛሬ በትልቅነቱ ይኸውላችሁ ብዙ ተብሎ ተብሎ ምን አለ? እንደሰማን እንዲሁ ምን አየን። ዘንድሮ ይኸውልህ ከዚህ በፊት ኢየሱስ ክርስቶስ ለዘላለም ጌታ ነው። በስብከት እንደሰማ፣ በስብከት ሰምተህ እንዳወቅ፣ በጸሎት ውስጥ እንደሰማ፣ በመዝሙር እንደሰማና እንዳወቅ ሳይሆን ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደሰማ፣ በቃል እንደሰማ፣ በስብከት እንደሰማ፣ በወሬ እንደሰማ፣ በታሪክ እንደሰማ እንደምታውቀው ሳይሆን ዛሬ እንደሰማ በዓይንህ ታየዋለህ። ኧረ አሜን። በሕይወት ውስጥ ታያለህ። አሜን። ኢየሱስ ለዘላለም ጌታ ነው። ምን አልኳችሁ? በሕይወት ውስጥ ታያለህ። ልማድ አላቸው ሰዎች። እስከ ዛሬ ድረስ በስብከት ውስጥ መስማትን ሰማ ነው። በነቢያት ትንቢት ውስጥ መስማትን ሰማ ነው። በመዝሙር በመስማት መስማትን ሰማ ነው። በጸሎት ቅድም እንዳልኳችሁ በጸሎት ብቻ የምናውቀው ይኸውላችሁ ከዚህ በኋላ በመጸለይ ብቻ የሚታወቀው ከዚህ በኋላ እውቀት ብቻ ማወቅስ ያበቃል። እውቀት ብቻ ማወቅ ያበቃል። ሰማችሁኝ? እውቀት ብቻ ማወቅ። የእግዚአብሔር ሕዝብን ያውቃል፣ መጽሐፍ ቅዱስን ያውቃል፣ ዝማሬን ያውቃል፣ ስብከትን ያውቃል፣ ለምዷል። አሁን ግን ማየት ይሆናል። አሜን አሜን። አሁን ግን መዳሰስ ይሆናል። አሁን ግን መጨበጥ ይሆናል። ምክንያቱም ምን አለ ይሄ የእግዚአብሔር ሰው? መስማትን ሰማን። እንዲህና እንዲህ ነው፣ እግዚአብሔር እንዲህ ያደርጋል፣ እንዲህ ይሰራል፣ እንዲህ ተባለ። በብዙ በነቢያት ሰምተናል። ወደ ግላችሁ ላምጣ። አንቺም ሰምተሃል፣ ሰምተሻል፣ አንተም ሰምተሃል፣ እኔም ሰምቼዋለሁ። እንዲህ ይሆናል ተብሏል። ድንቅ ድንቅ የሆኑ ስብከቶችን ሰምተናል። የሚያዘልሉ፣ የሚያስጨፍሩ፣ የሚያመሰግኑ መዝሙሮች አሁንም ሰምተናል። ከዚህ በኋላ መስማት ሳይሆን ማየት ይሆናል። አሜን። መኖር ይሆናል። መኖር ይሆናል። እንዲህ ካልሆነ ሃይማኖት ያበቃል። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኧረ ኢየሱስ ለዘላለም ጌታ ነው። ምኑን ነው በዚህ ይኸውላችሁ እንደሰማ ይሆናል፣ እንዲሁ ይሆንልሃል እንዳልኩት ይኸውላችሁ በመጽሐፍ ቅዱስ እንደሚናገረው በአባቶች ጊዜ፣ በነቢያቶች ጊዜ፣ በሐዋርያቶች ጊዜ የሰማነውና ድንቅና ተአምራት ዛሬ ይሄን ዘመን ያንኑ ታሪክ እያወራን መኖር ሳይሆን፣ ኧረ ኢየሱስ ጌታ ነው። እስቲ ድንቅን የሰማችሁት በአባቶች የተሰራ፣ በሐዋርያቶች የተሰራ፣ በነቢያት የተሰራ ዛሬ የምንሰብከው እሱን አይደለም ወይ? ዛሬ እሱን አይደለም? መጽሐፍ ቅዱስ እንደዚህ ይላል፣ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። የእግዚአብሔር ቃል አይለወጥም፣ ሕያው ነው ይላል። ሕያው የሆነ ያድጋል፣ ያፈራል፣ ፍሬያማ ይሆናል፣ ያድናል፣ አሁንም ይንቀሳቀሳል፣ አሁንም በሕይወት ይኖራል እንጂ ደርቆ የሚቀር አይደለም። እግዚአብሔር ስለ መጽሐፍ ቅዱስ ስለ አንድ ወንዝ፣ ስለሚፈሰው ወንዝ ሲናገር እንደዚህ ይላል። ወንዙም ይፈሳል፣ ውሃ በደረሰበት ዛፎች ወንዝና ዳርና ዳር ላይ ይለመልማሉ፣ ፍሬያማ ይሆናሉ፣ ፍሬ ያፈራሉ፣ ዓሦችም በሕይወት ይኖራሉ። ብቻ አይደለም ደግሞም ይበዛሉ። ነገር ግን እቋሩ ውሃ የማይሄድ ውሃ በአንድ ጉድጓድ የተጠራቀመ ጨው እንደሆነ፣ መራራ እንደሆነ፣ ኮምጣጣ እንደሆነ፣ ጎምዛዛ እንደሆነ ይኖራል እንጂ ሕይወት አይኖርበትም አለው። የክርስቲያን ሕይወት ይሄ መጽሐፍ ቅዱስ ሕያው ነውና ይራመዳል፣ ይናገራል፣ ይዳስሳል፣ ይፈውሳል፣ ይቀባል፣ ይለውጣል። ኢየሱስ ጌታ ነው። ይለያል። አሜን። እንደሰማ ዘንድሮ በዓይንህ ታያለህ። የተዘጋጀው እኔ አያለሁ የሚል፣ ኧረ አሜን አሜን። ኧረ ኢየሱስ ለዘላለም ጌታ ነው። ሁሌ እናገራቸዋለሁ አይደል? ሁሌ እናገራቸዋለሁ። በዚህ ጊዜ ኧረ ጌታ ኢየሱስ ክርስቶስ ጌታ ነው። ማንን ልጥራ በእናታችሁ ደስ እንዲለኝ? ኧረ ኢየሱስ ለዘላለም ጌታ፣ ጌታ ኢየሱስ ጌታ ነው። ሁሌ እናገራለሁ፣ ግን point ለምን እንደሆነ ታውቃላችሁ? ጌታን እንዲህ አልኩኝ፣ ጌታ ሆይ ደጋግሜ የሆነ ነገር እናገራለሁ ወይም ደግሞ እሰብካለሁና አሁን እንደዚህ የሚናገረውን ነገር ሰው ምን ያህል ተቀባይነት እኮ ብዙ የለም። የሚቀበሉ አሉ፣ የማይቀበሉ አሉ። እሱ ያንተ ጉዳይ አይደለም። ጉዳዩ deal የማደርገው ከሚቀበሉት ጋር እኔ ነኝ። ያያሉ አለኝ። ኢየሱስ ጌታ ነው። ስለዚህ እናገራለሁ። አሜን። ሰው ተቀበለ አልተቀበለም፣ አሜን። ባለፈው ጊዜ ታስታውሱ እንደሆነ ምን ነበረ? ከዛ ካለፈው ሳምንት በፊት የሰበኩት ትምህርት አንድ ትንሽ ነገር ብያችሁ ነበረ። ነገር ምን ሆነ ይላል? የቀደመ ነገር ተፈጸመ አለን ጌታ። የቀደመ ነገር ተፈጸመ። ወገኖቼ፣ መጽሐፍ ቅዱስ እንዳልኳችሁ ደግማለሁ፣ አሮጌ አይደለም፣ አዲስ ነው። የሆነ ነገር ታሪክ ተጽፎ የተቀመጠ ሳይሆን ሕይወት አለበት። መጽሐፍ ቅዱስ ጆሮን ይሰጣል። ከራሱ አልፎ ለአንተ፣ ለአንቺ፣ ለእኔ፣ ለምድር፣ ለተፈጥሮ ሕይወትን ይሰጣል። ኧረ አሜን። ይሄ መጽሐፍ ባይኖር ብዙ ነገሮች አይኖሩም ነበር። ይሄ ቃል ሕያው ስለሆነ በሕይወት ምድር ላይ የምትንቀሳቀሱት ከዚህ የተነሳ ነው። ስለዚህ ምን ልላችሁ ፈለግኩኝ መሰለ? ኧረ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ግን ከልብ እንድትሰሙኝ እፈልጋለሁ። አጭር ነገር ነው የምናገረው። ክብር ለጌታ ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወንድም አንተን ልጥራ፣ ና እስኪ ና። አዎ፣ አዎ፣ ና፣ አንድ ነገር ላሰራ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዛሬ ሁሌ እናገራለሁ፣ ወታደሮች እንሆናለን። እናንተ ዛሬ እዚህ ጋር ወታደሮች እንሆናለን። እዛ ጋር ቁምልኝ። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። Look፣ እዩን፣ እንሰራለን። እዛ ጋር ቁም። ወታደር ነህ። ሰማኸኝ? ወታደር ነህ። እኔም ወታደር ነኝ፣ ባለስልጣን ነኝ። አንተ ወታደር ነህና ላዚህ ነው። የወታደር ስርዓትን ትንሽ ታውቀዋለህ አይደል? ታውቀዋለህ አይደል? ያ ብዙ እንትንም ሳይሆን ይሄ ቀላል ነው። ቀበሌም እንኳ ራሱ በደርግ ዘመን አስተምሮናል እና ምንም ችግር የለበትም። ወታደር ሁለት ነገር፣ ሁለት ቃል ልነግራችሁ ነው። ሁሌ ባለፈው አንደኛ ዛሬ እንወጋዋለን። አንደኛ ቃል ይወጋል፣ ይነቀላል። አንደኛ ቃል ግን እንሰራበታለን፣ እናልፍበታለን። አንድ እንደዚህ ነው ትእዛዝ የምሰጠው። ዝም ብላችሁ እዩልኝ። ወታደር yes በል በጥንቃቄ፣ ባለበት በከባድ እርምጃ ሂድ። Look፣ ባለበት ቁም። ገጠም ቆዩ። አሁንም ደግሞ አልጨረስንም። የመጨረሻ ሁለተኛ ወርድ፣ ወታደር በከባድ እርምጃ ወደፊት ሂድ። አጨብጭቡለት። ጌታ ኢየሱስ ይባርክ። Look, look፣ አያችሁት አይደል? በጌታ እስቲ የትኛ ነው የሚወጋ? እስቲ የሚወጋ የትኛ? እኔ ስለ ወታደራዊ ሳይሆን መንፈሳዊ ቋንቋ ነው የምናገረው። I'm talk about spiritual። እና የመደበኛ ወታደር ክስ አይደለም፣ ጥላቻ አይደለም፣ የማወራ መንፈሳዊ ነገር ነው። መወጋት ያለበት የትኛ ነው? ባለበት እዛው መርገጥ። Routine life ትናንትም ያው ነው። በስብከት አትሻሻልም። በጸሎት ለውጥ የለው። ሁሌ ትጸልያለህ፣ ሁሌ ትዘምራለህ፣ ሁሌ ትጾማለህ። ለውጥ በሕይወት ውስጥ የለም። ጤና ልክ አይደለም። ትምህርት ልክ አይደለም። አልፈህ አልሄድክም። በልጆች ብዙ ነገሮች የተያዙ ናቸው። ነገር ግን እንቅስቃሴ አላቆምክም። ትሰራለህ፣ ትለፋለህ። ምንም የተጨበጠ ነገር የለም። ምን እያረክ ነው? ባለበት ጉልበትን ፈርዖን እንደዚህ ያደረገ፣ 430 ዓመት ከአንድ ክልል እንዳይወጡ፣ ከአንድ ግቢ እንዳይወጡ 430 ዓመት ጭድ ያስቦካቸው ያስረግጣቸው ነበር ይላል። ወደ ተስፋ ምድር እንዳትገባ። ዛሬም በጌታ ሆነህ ድነህ ጌታን አግኝተህ ኑሮ አዙሪት በኮሬን የተቀመጣችሁበት ዘመን በቃ። እና ተነሱና ወደፊት ሂዱ፣ ወደ ማርና ወተት ወደምታፈሰው ምድር ግቡና ውረሱ። የተጠራችሁት ከጨለማ የወጣችሁት ለዚህ እንጂ አንድ ቦታ እንድታቦኩ፣ አንድ ቦታ ስትረግጡ እንድትኖሩ አይደለም አለ ጌታ። ኧረ ኢየሱስ ለዘላለም ጌታ። ኧረ ጌታ ኢየሱስ ጌታ። አይሰለቻችሁ? አንድ አይነት ኑሮ። ሃይማኖተኞች ሐሙስ ሐሙስ ጠብቀን መምጣት፣ እሁድ እሁድ ጠብቀን መምጣት፣ መዘመር፣ ሰባኪ እንዲህ ነው እንዲህ ነው፣ እሱም ማዳመጥ፣ አስራት ሰጥተን እንደገና መውጣት፣ ተመልሰን ኢኮኖሚያችን ያው፣ እውቀታችን ያው፣ ኧረ ኧረ በጌታ በኢየሱስ ክርስቶስ ስም ቅባታችን ያው፣ ጸሎት ግን አላቋረጥንም።
የሚገርም ነው። ብዙዎቻችሁ እዚህ መካከል ያላችሁ ከዱሮ ጀምራችሁ ለስንት ዓመት፣ 20 ዓመት፣ 15 ዓመት፣ በትንሹ እንኳን ቢሆን ከ1 ዓመት በታች የሆነ ሰው እዚህ መካከላችን ያለ አይመስለኝም። Still የት ደረሳችሁ? Why? መጽሐፍ ቅዱስ ክርስቶስ ኢየሱስ እንደሚናገረው ዮሐንስ ላይ ሕይወት እንዲሆንላችሁ፣ እንዲበዛላችሁ፣ እንዲተረፈርፍላችሁ መጣሁ ነው ያለን። ገላትያ 1:5 ላይ፣ 5:1 ላይ በነጻነት ትኖሩ ዘንድ ክርስቶስ ኢየሱስ ነጻ አወጣችሁ። ኧረ ኢየሱስ ለዘላለም ጌታ ነው። ደግሞ ለዕረፍት ተጠራን። መዝሙር 46 ቁጥር 12 ላይ ነው፣ 10 ላይ እረፉ እኔም አምላክ እንደሆንኩ እወቁ። ጌታ ኢየሱስ ለዘላለም ጌታ ነው። ልናቦካ በአንድ ቦታ እንድንረግጥ ጉልበታችን እስኪያልቅ ሳይሆን የተጠራ ነው። ኢየሱስ ጌታ ነው። ፍሬ እንድናፈራ ነው። አሜን። ይሄ መንፈስ ይወጋ። ኧረ አሜን ይወጋ። የሚያስጎረመርም ይወጋ። ሰው ካልሰፋለት፣ ሰው ካልበዛለት፣ ሰው farther ካላለፈ፣ ወገኖች፣ ሁል ጊዜ ያንኑ ከሆነ፣ ከእጅ ወደ አፍ የሆነ ህይወት፣ ለራሱ ተርፎ ከራሱ ተርፎ ቤተሰቡን የማይረዳ፣ ሁል ጊዜ ያችኑ ህይወት፣ ሁል ጊዜ ያንኑ ስራ፣ ከዓመት ዓመት መሻሻል የለም፣ ከዓመት ዓመት ከፍታ መውረስ የለም፣ ከዓመት ዓመት ቅባት ማየት የለም፣ ከዓመት ዓመት ተአምራት በየሰርቪሱ በየአገልግሎቱ የተፈቀደልን ይህንን ነው። ተአምር ማየት ነው የተፈቀደልን። ስብከት አፋችን ከፍተን እንድናዳምጥ ሳይሆን ዛሬ ማታ የጌታን ተአምር ለማየት ነው የመጣነው። እሱን ለማድረግ ነው የመጣነው። ኢየሱስ ለዘላለም ጌታ እንጂ ሁል ጊዜ ሰባኪ እዚህ አንድ ወንበር ላይ ተቀምጬ ዋ ዋ ዛሬ የተሰበከ በኋላ ነገ አንተ ያው ነህ፣ ያው ነኝ፣ እዛው ተመልሼ። በኢየሱስ ስም ይሄ ዘመን ተፈጸመ። ኧረ አሜን። የትኛ ነው አሜን ብለን የምንሄደው? ምን አልኩ አሁን ለሰውየው? በከባድ እርምጃ ሂድ ወደ ፊት። Limitation ሰባብረ፣ እባብና ጊንጡ ረጋግጠ፣ ችግርና በሽታ ረጋግጠ፣ ትንሽነትን ረጋግጠ፣ ብቸኝነትን ረጋግጠ፣ ከዘመን አንድ ቦታ መርገጥን ረጋግጠ፣ ወደ ግራ ወደ ቀኝ ስፋ፣ አልፈ ውረስ፣ ሂድ፣ ግባ። ኧረ አሜን አሜን። ኢየሱስ ጌታ። መጽሐፍ ቅዱስ እንደዚህ ነው የሚለው አይደል? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጥቻቸዋለሁ? ኃይል ሰጥቻቸዋለሁ። ታዲያ ለምንድን ነው አንድ ቦታ? Why አልተፈቀደልህም? ጥሰህ እንድትሄድ ነው ወደ ተዘጋጀልህ። እግዚአብሔር ለተጠሩት ምን ሆኖ ነው? እኔ ለእናንተ የማስበው ሐሳብ አውቃለሁ፣ እሱም መልካም የሆነ ፍጻሜ ያለ የሚፈጸም ሙሉ ተስፋ ያለ እንጂ የክፉ አይደለም፣ የእስራት አይደለም፣ ከዓመት ዓመት ያለ መሻሻል አይደለም። ኧረ ኢየሱስ ለዘላለም ጌታ ነው። አንዳንዶቻችሁ ምናልባት ብዙ ብር ይኖራችሁ ይሆናል፣ ብዙ ዲግሪ ይኖራችሁ ይሆናል። እሱ አይደለም በረከት፣ እሱ አይደለም። ኧረ በረከት እሱ አይደለም። ኧረ አሜን አሜን አሜን። የማድረግ ኃይል፣ ቅባት ተቀብተ የመውጣት ኃይል ታውቃላችሁ። አሁንም በጩኸት ብዛት ምንም ለውጥ እንደማይመጣ፣ ቅባት ሲመጣ ግን ለውጥ ይመጣል። ኧረ አሜን። ቅባት ሲመጣ ለውጥ ይመጣል። ቅባት ሲመጣ ምን እንደሆነ ታውቃል? ዛሬ ተራራ የሆነብህ ነገር እጅግ በጣም ትንሽ። አስታውሱ፣ ሳኦል ከነሰራዊቱ፣ ጀግና ሳኦል እኮ ነው፣ ወርውሮ የማይስተው አደገኛ የሆነው። በዙሪያ የተከማቹት እጅግ ኃያላን ናቸው። ታውቃላችሁ፣ ተዋጊዎች ናቸው። ተስፋ ቆርጦ ተንቀጥቅጦ የተቀመጡበትን አንድ እረኛ ከመንደር ከበግ ጥበቃ መጣና፣ ታውቃላችሁ፣ ሳኦል ጋር እኔ ይሄንን ፍልስጤማዊ ቃል ኪዳን የሌለው በእግዚአብሔር ሰራዊት ላይ የሚናገረውን አዋርዳለሁ አለ። ይሄ ልጅ ጆሮ ነክ፣ ጆሮአቸው ውስጥ የተቀቡ ሰዎች ሲናገሩ የሰው ጆሮ ውስጥ ይገባል። አሜን። ኧረ አሜን አሜን አሜን። እና ሲናገር ጀነራሎቹም ሌሎቹም ከዛ ከክፉ ወንድም በስተቀር ሁሉም ሰሙ ይላል። Attention ሰጡ። እግዚአብሔር ከመለማመድ መንፈስ ያወጣል። በኢየሱስ ክርስቶስ ስም። ክርስቶስን አላሰራ ያለ የኔን ስብከት የገዚ የሞክ የማንም ያስለመደ መንፈስ ቢኖር ዛሬ ይታረድ በኢየሱስ ክርስቶስ ስም። አሜን አሜን። ወርቁ የሚናገረውን ያስጨበጨበ እንዲና ብሎ የሚያስለምድ ይታረድ። ድንቅና ተአምር ያደርጋል እግዚአብሔር። ከሌላ ትጠብቃለህ፣ በዚሁ በአንተ ይጀምራል፣ በአንቺ ይጀምራል። አሜን። ብንቀባበል፣ ብንተባበር፣ የእርሱ ጌታ የቀባው ሰው ብናከብር ወገኖቼ ቅባት ይመጣል። ኢየሱስን እንዳረጉት ካላደረግነው።
ስለዚህ እንደዚህ አለ። መጣና ወንድሙ ብቻ ጠማማነትን የልብን ጥንካሬና ክፋት አውቃለሁ አለ። አሁን ይሄ ብላቴና የልብ ክፋት አለበት። እግዚአብሔር ከክፉ ወንድም ይጠብቃችሁ። ከወንድሞች መርዘኛ ቃል እግዚአብሔር ይሰውራችሁ። በኢየሱስ ክርስቶስ ስም ይሄ አልተፈቀደም። የጻድቅ አፍ የሕይወት ምንጭ ነው ተባለ እንጂ ወገኖች መርዝ አይደለምና ከአንተ ከአንቺ ከእኛ እዚህ መድረክ ላይ መሰበክም የለበትም። አሜን። ኧረ አሜን። ከዚህ በኋላ ተው ተው አታድርገው ተው አድርገው ያ እየተባልክ የምትሄድበት ዘመን ሳይሆን አንተ ራስህ ገብቶና ተረድቶ ማንን እንደምታገለግል፣ ለማን እንደቆምከው፣ ማንን እንደምታመልክ፣ ማንን እንደምትከተለው እያወቅህ ኢየሱስ ክርስቶስ ጌታ ነው። ገብተህ ትከተላለህ። ዓለም ገብቶ ትከተላለህ። ኢየሱስ ስለዛ ተመልከቱ። ይሄ ብላቴና መጣና እንዲህ አለ። ማን ነው ካለ በኋላ አይ ሳኦል ጋር ንጉሱ ጋር እንውሰዳል። ንጉሱ ሲያየው ይሄ ሰው ከልጅነቱ ጀምሮ ጦረኛ ነውና አንተ ብላቴና ነህ። አይ እኔ አውቃለሁ አለው። እኔ አውቃለሁ ከኔ ጋር ያለው። ከዛ በኋላ እስቲ የኔን ልብስ ልበስ፣ የኔን የጦር ልብስ፣ የኔን ጎራዴ፣ ይሄንን ይሄንን no no አለው። የለበስኩት አንተ የማታየው ክብር አለ አለ። ኧረ አሜን። ኢየሱስ ጌታ ነው። ምንድን ነው የለበሰው? ቅባት። የተቀባ እረኛ ነው። አሜን። አያችሁ ቅባት እንዴት ጎልያድን የሚያክል ሰራዊትን ያንቀጠቀጠ ንጉሱን ያዋረደ ከድንኳን እንዳይወጡ ያደረገው ቅባት ሲቀባ ሰውየው ተራና ባዶ ሆኖ አየ ይላል። እንደዚህ በፊቱ ቀለለ። ይሄንን አለው ሰይፍ አያስፈልገኝም፣ የጦር ልብስ አያስፈልገኝም፣ የራስ ቁር ራሴ ላይ ማድረግ፣ የጋሻው ደረቴ ላይ፣ ሰይፍ በእጄ ላይ አልይዝም አለ። እናስ በዚህ ጠጠር ደፋለሁ። ሃሌሉያ! በዚህ ቅባት ደፋለሁ። እናንተ ጎልያድ giant ነው የምታያችሁ፣ እኔ ግን እምንት ትንሽ፣ እኔ ብላቴና አይደለሁም፣ ከእኔ በታች ነው ያለው አለ። ኢየሱስ ጌታ ነው። አየና ውሻ መሰልኩ ብትር ይዘህ የምትመጣብኝ ከውሻ ያነስክ ነህ። ስድብ አይደለም፣ መንፈሱ የለብህምና ባዶ ነህና፣ እኔ በእግዚአብሔር መንፈስ ተሞልቼዋለሁና፣ አንተ ግን እርቃንህን ነህ። የተሸከምኮ ቁመት ነው፣ የተሸከምኮ ባዶ ብረት ነው፣ የተሸከምኮ ይህን የሚያክል ጦር ነው። እኔ ግን አሳያለሁ በኢየሱስ ክርስቶስ ስም። አሜን። ተደፋ። አሜን። ኧረ አሜን። ይኸውላችሁ ቅባት የሚያደርገውን ነገር ወይ ከመስመሬ ወጥቼዋለሁ። ቅባት የሚያደርገው ሌላ ቦታ እዩ፣ መሳፍንት ላይ እንደዛ የሚዲያሞች እየመጡ እስራኤል ዘርን በዘራ ጊዜ፣ ዘር በበቀለለት ጊዜ፣ ሊያጭድ እሸቱ በሸተተ ጊዜ ይመጡና ውድም ያደረጉና ምድረ በዳ ያደረጉትና እንደምን ነበረ ብዛታቸው ይላል? እንደ ባህር ዳር አሸዋ፣ እንደ አንበጣ ምድርን እንኳን ያጠፉ ነበር ይልና ገዴዎን ጋር ሄዶ እግዚአብሔር አንተ ጽኑ ኃያል በዚህ ጉልበት ስል ቅባት ደፋበትና ውጣ አለው። እንጂ ቢሊየን ሰዎች እንዴት አድርገው አንድ ሰው የፈራ ሰው ጉድጓድ ውስጥ ያለው ቅባት ሲመጣ ደፋር ጀግና ትሆናለህ። አሜን። ኢየሱስ ጌታ ነው። ይኸውልህ እንደዚህ አለው። እሱ በአይምሮ calculate ሊያደርግ ሲፈልግ ቅባት ሲነካቸው አይምሮ ውስጥ አትግቡ፣ ውጡ ወደ ውጭ። ኧረ አሜን። መራመድ ያስፈልጋል። አሜን። እንዲህ calculate ሊያደርግ ሲፈልግ ቀብቼሃለሁና እንዲህ ነው እኮ የሚሆነው አለው። ይሄ ሰራዊት ነው አይደለም፣ ምድርን እንዳንበጣ ሸፍኖታል። እንደ አንድ ሰው አድርገህ ትመታለህ። ቅባት ሲመጣ ፋይናንሴ አይበታተንም፣ ትዳሬ አይበታተንም፣ ስራ አይበታተንም፣ አገልግሎቴ አይበታተንም። ስብስብ አሜን። እኔ አቆምኩኝ። ከዚህ በኋላ እባካችሁ እንደውልላችሁ የቀሩትን እንደዚህ of course መጠየቅና መረዳዳት መተሳሰብ ያስፈልገናል። ነገር ግን እንደ ድሮ ቸርቹ እንዲሞላ እባካችሁ እባካችሁ ነው፣ እሱን አይደለም። የነገስታት ንጉሥ የናዝሬቱ ኢየሱስ እንዲመጣ ነው ፈልጋለሁ። ቀጥሎ ደግሞ እንዲቀባ ፈልጋለሁ። ቅባት ከመጣ ኢየሱስ ክርስቶስ ጌታ ነው። የማይስበው ብረት ማግኔትን እንደሚስብ እንዲሁ ማግኔት ብረትን እንደሚስብ፣ ይቅርታ፣ እንዲሁ ይመጣል። እንኳን አማርኛ የሚሰሙ ቀርቶ አማርኛ የማይሰሙ ሰዎች ተሰብስበው ይመጣሉ። ግን ለምን እንዴት? ከዚህ በኋላ ምን ልላችሁ ነው? በቃ አሜን። ኧረ በቃ የቀደመ ነገር አሜን። ምን አለ? እንደሰማ አሁንም ርዕሴን አትርሺ አትርሳ። የሚያምን አሜን ይበል። ኢየሱስ ክርስቶስ ጌታ ነው። እንደሰማ ታየዋለህ። አሜን። ክብር ለእግዚአብሔር ይሁን። ተመልከቱ እስቲ ይህንን ያዩትን፣ ክብር ለእግዚአብሔር ይሁን። ያዩትን ሰዎች ላሳያችሁ። እንዲህ ይላል፣ ኧረ ኢየሱስ ክርስቶስ ጌታ ነው። አንተም ዘንድሮ ይኸውልህ የሚሰማ ይህንን ነው። ድንቅና ተአምራትን ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መጽሐፍ እንደሚናገር በአባቶቻችን በነቢያት በሐዋርያት እንደተደረገ ሕያው ድንቅና ተአምራት እንጂ ቃል ብቻ መተረክ አበቃ ከዚህ በኋላ ብያቸዋለሁ። ኢዮብ 42 ላይ አውጡ። ኢዮብ 42:5 ላይ ታስታውሳላችሁ አይደል? ቃሉ ምን ይላል? ኢዮብ 42:5 ላይ መስማትን በምን? መስማትን በምን? ይኸውላችሁ እናንተ ሰዎች፣ ስብከት ቁጭ ብሎ የመስማት ዘመን በቃ። ኧረ አሜን። እንሰማለን፣ ነገር ግን ወጥተን በስራ እንተረጉማለን። አሜን። ይሄ ነው ዘመኑ። መስማትን ሰምቼ ነበራል። ነቢይ እገሌ ሲሰብክ ሰምቼ ነበር። ሐዋርያ እገሌም ሲሰብክ ሰምቼ ነበር። ትንቢት ሲነገር ብዙ ሰምቼ ነበር። ኧረ አንተስ አንቺስ፣ ኢየሱስ ለዘላለም ጌታ ነው። አሁን ግን ምን አለ? አሁን ግን ኧረ አሜን አሜን። ኧረ የመስማት ዘመን አይሰለችም እንደ ወገኖች? አሮጌ ዘመን አዲስ ነገር ነው የእግዚአብሔር ቃል። እስቲ የሰማሽውን የምታይበት ዘመን ይሄንን ነው። ቀኝ እጅን አውጣ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። አሜን አሜን። መስማት ሰማው፣ ነቢይ ተናገረኝ፣ እግዚአብሔር መንፈስ ቅዱስ ተናገረኝ፣ የእግዚአብሔር ቃል ተናገረኝ፣ ሰምቼ ነበር። አሁን ግን ዘመኑ ግን
የማየት ዘመን።
አየ ማለት የማድረግ ዘመን፣ አየ ማለት ሆኖ ተሰርቶ ተጨብጦ እጅ ገብቶ፣ አሜን። Evidence። ኢየሱስ ለዘላለም ጌታ ነው። በቃ ሰምቶ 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 የሰሙት ቃል ተግባር ስለሌለ፣ ሕይወት ስለሌለ፣ ከሰሚዎች ጋር ስላልተዋሃደ ምን ሆነ ይላል። ምን ሆነ? ከዚህ በኋላ መስማት ብቻ አይደለም፣ ማየት ይሆናል። ማየት ብቻ አይደለም፣ መያዝ ይሆናል። እሱ ብቻ አይደለም፣ መኖር ይሆናል። መኖር ብቻ አይደለም፣ ማድረግ ይሆናል። አሜን ለምትሉት ይሆናል። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሌላ ሰው እንመልከት። ሌላ ሰው እንደዚህ ይላል። ቀጥሎ ያለው መጽሐፍ ቅዱስ ቶሎ ሊጨርስ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢዮብ 45 ማን ነው? ኢሳይያስ 61 ማን ነው? 6:1፣ 6:1 ላይ ማን ነው ትዝ የሚልህ ይሄ ቃል? ኢሳይያስ 6:1 ላይ ንጉሥ ዖዛን ምን ሆነ ይላል። Time ስለሌለኝ ንጉሥ ዖዛን በሞተበት ጊዜ ኢሳይያስ፣ እስቲ ሶፊ አውጭና፣ ኢየሱስ ጌታ ነው። እስቲ።
ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁ።
Oh my God! የት አየው ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አረ ኢየሱስ ጌታ ነው። ንጉሡ በፊቱ ያለው እዚህ የሚንከባከበው ነገር የማየው ጠዋትና ማታ ሽር ጉድ የምለው እሱን ለማስተናገድ እሱን ለማክበር የሚራወጠው ነገር ከፊቱ የተወሰደና ዓይኑን ቀና አድርጎ ሲያየው ዘመን ተለውጧልና ጊዜ ተቀይሯልና ኢየሱስ ለዘላለም ጌታ ነው። እግዚአብሔርን የት አየው? ከፍ ያለ ዙፋን ላይ፣ ሃሌሉያ! በከፍታ ላይ ታየዋለህ በዚህ ዓመት። አረ አሜን። ኢየሱስ ለዘላለም ጌታ ነው። ከፍ ባለ ዙፋን ላይ አየው። ቃል ብቻ እየጠቀስን የምንሄድበት ዘመን አይደለም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን አየው። አንተም አንቺም ዘንድሮ ይኸውልህ ከአቅሜ በላይ የሆነው፣ ከማንነቴ በላይ የሆነው፣ ከትምህርቴ በላይ የሆነው፣ ከገንዘቤ በላይ የሆነው ታየዋለህ። አሜን በል። አሜን አሜን። ምን አልኳችሁ? ምን አልኳችሁ? ከፍ ባለ ዙፋን ላይ አይቼዋለሁና እግዚአብሔር ተቀምጦ አየው። ስለዚህ ዓይኔ እንደ ድሮ አይደለም፣ አስተሳሰቤ እንደ ድሮ አይደለም፣ አመለካከቴ እንደ ድሮ አይደለም። እንደዛ አላስብም፣ እንደዚህ አላይም፣ አልሰማም። ከዚህ በኋላ ኢየሱስ ክርስቶስ ጌታ ነው። ያላየሽ የማይገባው እንደ አቅምህ፣ እንደ ትምህርትህ፣ እንደ ቀለምህ ሳይሆን እንደ እግዚአብሔር ከፍታ ዘንድሮ ተአምርን ታያለህ። አሜን አሜን። ቅባት ታየዋለህ። ኢየሱስ ለዘላለም ጌታ ነው። አሜን።
ራማካንዱራማሼኔሜ። አሜን።
ከፍ ባለ ዙፋን ላይ ተቀምጦ አየ።
ሃሌሉያ።
ቀና አልኩ አለ። የጋረደኝ ተወሰደ አለ። በዛን ዘመን፣ ዋው፣ በዛን ዓመት ነው የሚለው። በዛን ዓመት፣ በዚህ ዓመት ተአምር ታየዋለህ።
አሜን።
ኧረ አሜን በሉ።
አሜን።
አሜን። ከአቅሜ በላይ የሆነ ተአምር ታየዋለህ። ቅባት ይመጣብሃል።
በደስታ አሜን። ኢየሱስ ለዘላለም ጌታ ነው። አሜን አሜን። አንተንና እግዚአብሔር መካከል የጋረደ ነገር ይሂድ አይደል? በሰላም እንሸኘው ወገኖቼ። እንዲህ በሉ፣ ሂድ በሉት፣ ሂድ፣ በሰላም ሂድ በሉት። በኢየሱስ ክርስቶስ ስም ሂድ፣ በጌታ በኢየሱስ ስም። ጣልቃ የሚገባ በጣም የሚገርም ነገር ነው ቅዱሳን። ምን እንደሆነ ታውቃላችሁ? አንድ ታሪክ ልንገራችሁ። እሱ የሚቀጥለው ጊዜ በኃይለኛ አስተምራለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሁለት ነገር ላሳያችሁ። አሁንም አሁን ትንሽ ከመስመሬ ወጥቼ መንቃት እንዳለብኝ ልነግራችሁ ስለፈለግኩ፣ መዘጋጀት እንዳለብን እንድትረዱ እንድንረዳ ራሴን ከእናንተ ጋር አስቀምጬ እንጂ ብቻዬን ወጥቼ አይደለም። Really real በሆነ መልኩ እንድንረዳ ፈልጋለሁ። ምን ይላል መሰላችሁ? በብሉይ ኪዳን ደግሞ ይሄ ምሳሌ ልውሰደው መሰለኝ። እንዳው ኢየሱስ ለዘላለም ጌታ ነው። አውሮፕላን ላይ ተሳፍራችሁ ስትሄዱት እንደ ጄቱ ትልቅነትና ወይም ትንሽነት እንደዚህ ይላል። በአደጋ ጊዜ ይላል ቃሉ። በአደጋ ጊዜ ይሄ አውሮፕላን ስምንት በሮች አሉት ወይም ሁለት በሮች አሉ ይላል። ስለዚህ በሮቹ አደጋ ሲፈጠር ይከፈታሉ። Arrow ን ሁሉ ወይም ቀስቶች፣ ማብራቶች ሁሉ የሚያመለክቱት ወደዚህ መውጫ በር ነው፣ በዛ ነው መውጫ ይላል። የሚገርም ነገር ነው። Arrow ዎቹ ወዴት ያመለክታሉ? ወደ መውጫ በር ያመለክታሉ። ምናልባት የአውሮፕላን ስምንት ብየዋለሁ። ዛሬም በዓለም ላይ መውጫ በር፣ ማምለጫ በር፣ ከአደጋ ማምለጫ ቃሉ የሚያመለክተው ኢየሱስ ብቻ ነው። አሜን። ገብርኤል የለም፣ ሚካኤል የለም፣ ማርያም የለችም፣ ምን የለም። መውጫ፣ መዳኛ፣ ማምለጫው ኢየሱስ ነው። ኧረ አሜን።
አሜን። ኢየሱስ
ያመለክታሉ። ወደሚፈልገው ልምጣ። ብሉይ ኪዳን፣ የብሉይ ኪዳን ትንቢቶች በሙሉ ያመለክቱ የነበረው ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። 6 ከ9፣ ከስንት ከ1 እስከ 9 ድረስ ያለው። ሌላ ኢሳይያስ ጋር እንደዚሁ ስትመለከቱ ምን ይላል? በጨለማ የተቀመጠ ሕዝብ ብርሃን አየ። ቀስቱ ሁሉ፣ ብርሃኑ ሁሉ፣ ቃሉ ሁሉ፣ ትንቢቱ ሁሉ፣ ትምህርቱ ሁሉ ማንን ያመለክታል? ኢየሱስ ክርስቶስን። ኧረ አሜን። ከ750 በፊት የኢሳይያስ ቢጠቀስ ብዙ ሰባኪ እንደሚሉት የሚያወራው፣ የሚናገራቸው፣ የሚጽፋቸው ክርስቶስን የሚያመለክቱ ነበር። ዘፍጥረት ምዕራፍ 1 ላይ ሄዳችሁ ስታዩ፣ 2 ላይ ነው፣ ሄዳችሁ ስትመለከቱ ሔዋን ከወደቀች በኋላ እግዚአብሔር መጥቶት ከጠየቃቸው በኋላ ማን ነው ይሄንን ያሰራቸው? ለሁሉም ከተናገረ በኋላ እባብን እንዲህ አለ፣ የተረገምክ ትሆናለህ፣ በሆድህ ምድር ላይ ትሄዳለህ። ከሴቲቷ ወገን የሆነ እሱ ራስህን ምን ያደርጋል? ይቀጠቅጣል። ማንን ያመለክታል? ኧረ ኢየሱስ ለዘላለም ጌታ ነው። ትንቢቶች ሁሉ ወደ ኢየሱስ መጡና ወደ ፍጻሜ መጡ። አሜን። እንደተባለ ተገለጠ። አሜን። እንደተባለ ተወለደ። አሜን። አደረገ። አሜን። ዛሬስ በአዲስ ኪዳን አዲስ ኪዳን ትንቢቶች ወዴት ነው የሚያመለክቱ? ቃልና ስብከት ዛሬ ለሰው እንደሚመቻችና እንደመች የልቡ አግኝተን ልቡን ነክተን እንዲጮሁ እንዲዘሉ ለማድረግ እንሞክራለን እንጂ ወገኖቼ እንደዚህ ነው ይውላችሁ። እንደ በብሉይ ኪዳን እንደነበረ ዋና target አድርጎ ያመለክቱት የነበረ ማንኛውም ታሪኮችና ምን የሚደረጉ ነገሮች ሁሉ ወደ ኢየሱስ እንደሆነ በዚህ በአዲስ ኪዳን ወዴት እንደሆነ ታውቃላችሁ? ሁለት ኃይለኛ ትንቢቶችን ትምህርት ውስጥ ሌላ ጊዜ ስንገባ አስተምራለሁ። ማንን የመጨረሻ ልውሰድ። መጀመሪያ የመጨረሻው የክርስቶስ ኢየሱስ ዳግም መምጣት። አሜን። ኧረ አሜን። ማራናታ፣ ኢየሱስ ይመጣል። ኧረ ኢየሱስ ጌታ ነው። ደስ ይለናል አይደለም? በዚህ የመጀመሪያ ትንቢት arrow ሁሉ ወደ የሚያመለክተው አብ ከላይ፣ ወልድ ከላይ፣ መንፈስ ቅዱስም ከላይ፣ ፍጥረት ሁሉ ወዴት ያመለክታሉ? ወገኖቼ አመናችሁ አላመናችሁም የእግዚአብሔር ልጆች መገለጥ ነው የሚጠብቁት። ኧረ አሜን። አሜን።
አሜን።
ምንም አልገባንም። ፍጥረት ሁሉ በምጥ ምን ይሆናል? እየኖረ ነው። ማንን ይጠባበቃል ይላል። ቆይ መጀመሪያ ከመምጣት መምጣት ብያቸዋለሁ። መጽሐፍ የጌታ ኢየሱስ ክርስቶስ መጽሐፍ። ከዛ በፊት መጽሐፍ የሚልንና እምቡርቱ ሁሉን ሰው ማወቅ የሚገባ ሁሉን ሰው ምሮ እስቲ የእግዚአብሔር ልጆች የሆናችሁ
አሜን።
አንዳንዶቻችሁ እንደዚህ ነው መላእክቶች ናቸው የእግዚአብሔር ልጆች እነሱ ናቸውና እነሱን ነው የሚጠብቁት፣ ወይም ደግሞ የቀደሙ ሐዋርያቶች። ኧረ አንተ ነህ፣ ኧረ አንቺ ነሽ። እግዚአብሔር ፍጥረት ሁሉ በምጥ በምጥ ምንን ያንተን መገለጥ ያንቺ መገለጥ በመጠባበቅ ላይ ናቸው። ታዲያ ቅዱሳን የት ነን? የት ናችሁ? ሽሮና በርበሬ መንደር፣ ኧረ ኢየሱስ ግን ዲግሪና ማስተር መንደር መልካም ነው አድርጉ። ንግድና ብዙ ሚሊዮን ገንዘብ፣ ይሄ የሰውን ልጆች ከምጥ ሊያሳርፈው ሊያወጣ አልቻለም። ማንን ይጠባበቃል? ነገስታት። ቅድም ወንድሜ ስለ ሀገሩ መሪ ይጸልይ ነበር፣ ስለ ምድራችን ይጸልይ ነበር። ወገኖች፣ እነዚህ አደጋ የሆኑ ነገሮች በዲያብሎስ የሚሰሩ፣ በተፈጥሮ የሚከናወኑ የሚቆሙትና ልክ የሚገቡት የእግዚአብሔር ልጆች ሲገለጡ ነው። በቅባት ሲገለጡ፣ በአማርኛ ቃል አይደለም፣ በእንግሊዝኛ ቃል አይደለም፣ የሆነ ቃል አሳምሮ አይደለም፣ በቅባት በመንፈስ ቅዱስ ኃይል ሲገለጡ። ኧረ ነብይ እገሌ ጋር ሄድክ፣ ልቤ ወደዛ ሄደ አይደል? ነብይ እገሌ ጋር አንተ ነህ፣ አንቺ ነሽ። ኧረ አሜን በሉ ባካችሁ። አሜን አሜን። አንተ ነህ፣ አንቺ ነሽ። ኢየሱስ ለዘላለም ጌታ ነው። እንዲህ እግዚአብሔር ክርስቶስ ኢየሱስ ስለምን ይዘገያል ይላል። ስለ ምርጦቹ ስለሚድኑት ብሎ አውቆ ይዘገያል አይደለም ምለው። ያ ማንን ነው የሚጠብቀው? ኢየሱስ ዳግም መጥቶ አይሰቀልም፣ አይገረፍም፣ አይሞትም። ንጉሥ ሆኖ፣ ዳኛ ሆኖ፣ ፈጣሪ ሆኖ፣ አስፈሪ ሆኖ ይመጣል እንጂ ለፍርድ ነው የሚመጣ እንጂ ለሌላ ለእርቅ ዳግም አይመጣም። እኔና እናንተን ለእርቅ አስቀምጦናል። ኧረ አሜን። ከበዳችሁ አይደል? ኦ ገና ወደ ውስጥ ሌላ ጊዜ ሲገባ ምን ልትሉ ነው? አንተ ነው የምትጠበቀው ዳኒ። ማርቲ አንቺ ነሽ። ዳኒ አንተ አስገባ የራስን ስም። ፍዝዝ አይደል? ንቃ።
አሜን።
ኧረ ንቃ። አሜን። ኧረ አሜን። ግን መጀመሪያ ምን ነው ይሄ ሞተ ገዚ ማን ነው? እሺ፣ ኢየሱስ ለዘላለም ጌታ ነው። ኧረ አሜን አሜን። ምንን ታያለህ አልኩኝ? ርዕሴ ምን የሚል ነው? ቅዱሳን
የሰማውን ታያለህ።
ምን የሚል ነው? አሜን አሜን። ምን አለ እዚህ? እንደሰማ እንዲሁ እንደሰማ እንዲሁ ታየዋለህ። ቆዩ፣ ይህን ቃል እናንብበው፣ ደግመን እናንብበው። ክብር ለእግዚአብሔር ይሁን። ደግመን ሳይሆን ይህን ቃል አነባለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ኢዮብን ወደ ኢዮብ ልመለስ። የሰማው ዓይኔ አየች ካለ በኋላ ምን አለ? ካለ በኋላ እስቲ አንብበው፣ እስቲ አውጣና አንብበው። ኢዮብ 42 ከቁጥር 5 ጀምረ።
መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ።
መቼ ነው ዓይኑ ያየችው? መቼ ነው?
አሁን።
አሁን። እስቲ አሁን በሉ፣ አሁን በሉ እስቲ። የስብከት ተረት ከዚህ በኋላ በቃ።
አሜን።
ኧረ አሜን። የማይንቀሳቀስ ቅድም የተረገመው ቃል ስብከት ራሱ አንዳንድ የማይንቀሳቀስ ህይወት የሌለበት ስብከቶች ከዚህ በኋላ በኢየሱስ ክርስቶስ ስም የተወጋ ይሁን። ኧረ አሜን። አሁን ዓይኔ አየች። የሚቀጥለው ዓመት አላለም። ድሮ ትንቢቶች ተለወጡ። አሁን ይገባቸዋል አይደል? ተለውጣ። ጌታዬ ጌታ ነው። ክብር ለኢየሱስ ይሁን። ትንቢቶች ተለወጡ። ድሮ እንደዚህ ነበር የምንተነብ የሆነ ጅጉንጉር ወፍ በዛ ሲበር፣ ድመት ሾልካ በዛ ስትሄድ አየሁ በኢየሱስ ስም ይላል። በጌታ በኢየሱስ ስም። ምን አይነት ጡረታ የወጣ መገለጦች ናቸው እነዚህ? በጌታ በኢየሱስ ስም ይወገዱ። Hey hey፣ አሁን ካንሰርን የሚያቃጥል፣ አሁን tumor ን የሚነቅል፣ አሁን HIV የሚነቅል፣ አሁን ደካማ አይምሮ በእውቀት የሚሞላ ባዶ ኢየሱስ ክርስቶስ በገ አደራችሁ ነገ ተመለሱ፣ በቃ አዘጋጅቼ ሲጸልይ አድሬ ድምፁን ሰምቼ ከዛ በኋላ ታሪካችሁን ለውጣለሁ አላቸው አላቸው ወይ? በሽተኛ ሁሉ ያመጡት ሁሉ ፈወሳቸው። ኧረ አሜን። ነፃ ወጣችሁ። ማንም ለቀጠሮ አደረገ። ኧረ በኢየሱስ ስም ዘመኑ ተቀየረ። አሜን አሜን።
አሁን ታውቃላችሁ፣ ታላላቅ ነቢያቶች በምድራችን ላይ ተነስተው በኃይል እየሰሩ ነው ያሉ። ነገር ግን የሚገርመው በጣም በጣም ከችግር የተነሳ ከቁጥር የሚታክት ህዝብ ነው የሚከማቸው። እነሱ የሚደርሱት ወይ 12 ሰው ወይ 9 ወይ 20 ሰው ነው። ከዚህ በኋላ እኔ እግዚአብሔርን አምናለሁ። ጉባኤ ሁሉ ከጫፍ እስከ ጫፍ ነፃ ወጥተው በዝማሬ በእልልታ በደስታ ተሞልተው ካንሰር ተነቅሎ፣ HIV ተነቅሎ፣ የታሰሩ ተፈተው፣ የታመሙ ተፈውሰው፣ አጋንንቶች ተጠርጎ ተቃጥሎ ነፃ። አሜን አሜን። የያዕቆብ አምላክ ትልቅ ነው። ቅድም ከላይ ያነበብነው ትልቅ ነው። እሱ እንደ ድምፅ እቺ ጣራ በታች አይደለም፣ ዓለምና ሞላን። አሜን። የእሱ ወደ እሱ ትልቅነት አትሂድ አትሂድ። እንዲህ አለው መዝሙር 2:8 ላይ ምንድን ነው የምለው? ለምነኝ ምንን ይሄ ቀልደኛ እግዚአብሔር አሕዛብን ለርስት የምድርን ዳርቻ ለግዛት። እዚህ ተቀምጬ አውስትራሊያ ልገዛ? አዎ በመንፈስ ገዛለሁ። አሜን። አዎ በመንፈስ ይቻላል። አሜን። እግዚአብሔር ትልቅ ነው። አሜን። ጥቅሱን ጥቀስልኛ። ሰማያትን በስንዝር የለካ፣ ወፎችን በእፍኝ ሰብስቦ የያዘ፣ የአፈርን ትቢያ በሚዛን፣ ይሄን እየጠቀስክ ለዘላለም ትኖራል። እኔ ያደረግኩትን እናንተ እንድታደርጉ ስልጣን ሰጥቻችኋለሁ። አሜን። ኧረ ኢየሱስ ለዘላለም ጌታ ነው። Absolutely, completely 100 I told you ኢየሱስ ክርስቶስ ውሃ ላይ የተራመደ አምላክ ስለሆነ ከቶም አይደለም። በ physical በእግዚአብሔር ልጅነት በእምነት ውሃ ላይ ተራመደ። ወንድሜ ባለፈው ሲያስተምረን እንደነበር ኢየሱስ ለዘላለም ጌታ ነው። የወይን ጠጅ ወደ ውሃ፣ ውሃ ወደ ወይን ጠጅ የለወጠው አምላክ ስለሆነ አይደለም። በአባቱ ያምናል፣ ልጅ ነውና በእምነት አንተ ውሃ ወደ ጣፋጭ ወይን ጠጅ ተለወጥ። እኔ ካረኩት በላይ አንተ ማድረግ ስልጣን ሰጥቻለሁ አለ። አሜን። ታዲያ ሃይማኖተኞች፣ ልማደኞች እንደ እዚህማ ታውቃላችሁ፣ እዛ ሀገር ያሉ ወጣቶች፣ እዛ ሀገር ያለው ኢትዮጵያ ያለው ይሄ አሮጌ ድንኳን ውስጥ ውልቅ ብሎ ወጡ። ኧረ አሜን፣ ኧረ አሜን። አሮጌ ድንኳኑ ወዴት መጣ? ወደዚህ ወደ north፣ ወደ ውጪ ወደ ወጡት ኢትዮጵያ። ስብከቱም እንደ ድሮ ነው። ይቆርጠሃል፣ ይፈልጠሃል፣ ይገልሃል። ኧረ በጌታ በኢየሱስ ክርስቶስ ስምና ስልጣን እልል አላላችሁም? እንዲህ አልተጾመም፣ አልተጸለየም። ስርዓት በቃ ጠዋት የሚጀምረው ስርዓት ከ9 o'clock ጀምሮ እስከ 12 ድረስ ወይም እስከ 1 ድረስ የሚደረገው አንድ ስርዓት ከጎደለ አለቀለት፣ ለፓስተሩ አለቀለት። ኃጢአት ታሰራላችሁ። እንዲህ ሆነ እንዴት? ይሄ ለምን ቀረ? ይሄ ሃይማኖተኞች በኢየሱስ ስም፣ ኧረ አሜን። አማኞች ነን። አሜን። ኧረ ኢየሱስ ጌታ ነው። አሜን። መንፈስ ቅዱስን የምንከተል ቤተ ክርስቲያናችን መንፈስ ቅዱስን ጌታ አርጋ መሪ አርጋ የምትከተል ናት። እሱ እንደወደደ እንደፈለገ፣ ሃሌሉያ። ዝማሬን ወደ ኋላ፣ ስብከትን ወደፊት። ኢየሱስ ለዘላለም ጌታ። ስጦታ ወደ መጨረሻ ወደ ወደደ ማድረግ የሚችል
ሃሌሉያ።
ሐዋርያ ጳውሎስ፣ ሐዋርያ ጳውሎስ እያልን ነው የምንጠቅሰው። ሐዋርያ ጳውሎስ እንደዚህ ነበር ያደረገው። እኔ ወደ እናንተ የመጣው አይምሮን blow በሚያደርግ የአማረ አማርኛ ወይም ግሪክ ቋንቋ Hebrew ን ይዤ ወደ እናንተ አልመጣም ማለት ኃይልን በመግለጥ በመንፈስ ቅዱስ ኃይል እንጂ። አረ ኢየሱስ ለዘላለም ጌታ ነው። ከዚህ በኋላ ከእግዚአብሔር መድረክ ከዚህም ከዛም ከዚህም ይጠረጋል፣ ኃይል ብቻ ይገለጣል። መንፈስ ቅዱስ በክብር ይገለጣል። አሜን። ኢየሱስ ለዘላለም ጌታ ነው። ይቅርብኝ፣ ሴትዮ እንዳለች ቆንጆ አማርኛ ይቅርብኝ፣ ኧረ ቆንጆ የእንግሊዝኛ ስብከት ይቅርብኝ። ኃይል ፈልጋለሁ። የመንፈስ ቅዱስ ኃይል፣ ቅባት፣ የጌታ መገኘት፣ የ presence ኡ ሙላት። ሂጂ። ዝም ብሎ ባዶ አለ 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 አለ። እሱ ካለ እንዴት አጋንንት አይጮሁም? ዋይ እዚህ ከአንተ ጋር ያሸበሽባል አጋንንት አጋንንት። አንዳንዶቹ እንዳው ልሳን ነው የሚናገሩት። Discern የሚያደርግ የት አለ? መንፈስ ቅዱስ በሕይወት ላይ ቢከብር ታየዋለህ። ሰው ወይም አንዳንዱ ይላል አጋንንት ነው እያለ የሰውን ጭንቅላት ይሰባብራል። አያይማ discern spirit የለም። አጋንንትን ደግሞ እየተባረከች ናት፣ እየተባረከ ነው እሱ ብሎ ያ ዘመን ተፈጸመ በሉ እስቲ። ያ ዘመን ተፈጸመ። አሜን። የጅጉንጉር ድመት መንፈስ ተፈጸመ። አሜን። በ detail፣ በግልጽ፣ በዝርዝር፣ ከነ ማስረጃ ከነ ፈውሱ immediately። መቼ? አሁኑኑ፣ አሁን። አሜን አሜን።
ኧረ ኢየሱስ ለዘላለም ጌታ ነው። ይኸውላችሁ አንድ እያነከሰች የመጣችውን ሴትዮ እንዲህ በቃ ወብታ ትላለች፣ ጸሉላት፣ አሁን ተሽሎኛል፣ እስቲ ተራመድ ስትል እልል በሉ፣ አጨብጭቡ፣ ተፈውሳል። What? What? ኧረ አይደለም፣ አይደለም። የእግዚአብሔር ስራ ፍጹም ነው። ኧረ አሜን። አይዳገምም። አሜን። እንዳሁን ልንገራችሁ፣ እውነተኛ ፈውስ፣ እውነተኛ መንፈስ ቅዱስ ሲነካ የሐኪም ማስረጃ አትጠብቅም። ሴትዮ እንደተናገረችው የ12 ዓመት ነገር ነው። ጌታ ሆይ፣ 12 ዓመት የታመምኩት ነውና እስቲ ለማንኛውም ገብቼ፣ እስቲ ለማንኛውም ባለመድኃኒት ጋር ሄጄ፣ እስቲ ለማንኛውም ዶክተር ጋር ሄጄ፣ እሱም ይቅር፣ እስቲ የማይሆነውን በልቼ እንቅልፍ እንዴት እንደሚተኛ አውቄ መፈወሴ ተነገ ወዲያ የሚቀጥለው ሳምንት መጥቼ መሰክራለሁ አላለችም። ተፈውሻለሁ። ጌታ ምንም ሽውርውር የለ፣ አይሸፋፍንም። እንዴት አወቅሽ? በሰውነቴ አወኩኝ። አሜን አሜን። እግዚአብሔር መንፈስ ቅዱስ ሲናገር ታውቃላችሁ፣ ድንጋይ ያውቃል፣ ውሃ ያውቃል፣ የተፈጥሮ ንፋስ ያውቃል። ኧረ በጌታ በኢየሱስ ክርስቶስ ትንቢት እየተናገርናችሁ ይሆን ይሆን ይሄ ነገር ምንድን ነው? ይሆን እባክህ ብቻ እኔ ያላየሁትን ጌታ አይቶ ይሆናል ትንቢቱን የተናገረ። ኧረ በጌታ በኢየሱስ ክርስቶስ ስምና ስልጣን ግልጽ የሆነ የሚዳሰስ የሚጨበጥ የሚናገር ጌታ ነው። የቀደመ ተፈጸመ በሉልኝስ። አረ የቀደመ አገልግሎት፣ የቀደመ ስብከት፣ የቀደመ ጸሎት ተፈጸመ በሉት። ኢየሱስ ጌታ ነው። አዲስ ክብር ለእግዚአብሔር ይሁን። የመጨረሻ ቃል፣ አለቃዬም ቢፈራ እንኳን ኢየሱስ ለዘላለም ጌታ ነው። ማቱራ ደባዲያ ማዜ ይኸውላችሁ ተመልከቱ። ዮሐንስ 1:51፣ ዮሐንስ 51 እንደዚህ አለ። ማን ተጠራ መሰላችሁ? እንድርያስ ማንን ሄዶ ጠራ? ናትናኤልን ሄዶ ጠራ። የናዝሬቱ ኢየሱስን በሙሴ መጽሐፍ የተጻፈውን መሲሁን አግኝተናል አለው። ከናዝሬት መልካም ነገር ይወጣል፣ መጥተህ እይ። ገና እዛ ስደርስ አለው ናትናኤል፣ እሱ ሳይጠራ ቀድሜ አየው፣ በለስ ስር ተቀምጦ አየው። ጌታዬና አምላኬ ስለው እንዲህ አለው፣ በዚህ አመንክን? ከዚህ የሚበልጥ ነገር ታየዋለህ። አሜን አሜን። ናትናኤል አይደለም አሁን ናትናኤል አልሰብ ሶፊያ፣ አረ በኢየሱስ ታምራት ገዚ ፌዝ ዳንኤል፣ አረ በኢየሱስ ሰናይት፣ አረ ኢየሱስ ለዘላለም ጌታ ነው። አንተን ነው የሚጠራ እግዚአብሔር ዛሬ። አረ የሚያምን አሜን ይበል። ከዚህ የሚበልጥ ታያለህ። ምኑ ነው የማየው? ዛፍ ስር ነው የምቀመጠው። ምኑ ነው የማውቀው? አረ ኢየሱስ ክርስቶስ ጌታ ነው። ልቤን አይቻለሁና፣ አንተን አውቄያለሁና፣ በስምህ ጠርቻለሁና ቀባሃለሁ። አሜን። ማቱረዳ ከእንግዲህ ስራ ፈተህ ዛፍ ስር አትቀመጥም። ነፍሳትን የምታጠምድ፣ ሰዎችን የምታጠምድ፣ ወደ እግዚአብሔር መንግስት የምታፈልስ ጀግና አድርጌሃለሁ። አሜን። ዛሬ በስምህ ይጠራል እግዚአብሔር። ወርቁ ከዚህ የሚበልጥ ታያለህ። አሜን። ኢየሱስ ለዘላለም ጌታ ነው። ከዚህ የሚበልጥ ከምን የተሳካላችሁ ሰዎች ካላችሁ ከዛ የሚበልጥ አሜን። ኧረ አሜን። ምንድነው ከዚህ የሚበልጥ? አንተው ራስህ እየሄድክ፣ ኧረ ኢየሱስ ጌታ ነው። ካንሰር ልገል ያለው ላይ እጆን ትጭናለህ። በማግስቱ ሄዳ ስትመረመር negative የለም። ኧረ አሜን። ኢየሱስ ለዘላለም ጌታ ነው። ሟርት ተደረገብኝ፣ ተከተለብኝ፣ እንዲና እንዲህ ሆነ የለም። አረ ኢየሱስ ጌታ። የሟርተኞች መንደር ስትደርስ መንፈስ ቅዱስ ይነግርና እንደ ቅድም ወታደር ቀጥ ብለህ ትቆምን። ፍረስ! በነጯ ላይ የተቀመጠ፣ በጥቁር ላይ የተቀመጠ ሟርተኛ አያገባህም እኮ መንደር እዚህ አይደለም። ፍረስ! ብትንትኑ ይወጣል። ኢየሱስ ጌታ። ይኸውላችሁ፣ የራሴን ነገር ሁል ጊዜ መናገር በጣም ይከብደኛል፣ አላወራም። ከእንግዲህ ወዲህ በግልጽ አወራለሁ። ሰፈሬ የሚኖርበት ላንግሌ ፓርክ ሄዳችሁ እዩ። ላንግሌ ፓርክ ላይ፣ ላንግሌ ፓርክ እና ዩኒቨርሲቲ Boulevard ላይ Walgreens የሚባል store አለ፣ አዲስ የተከፈተ። ከዛ በፊት ምን እዛ ነበረ ብትሉ የ Indians ሬስቶራንት ነበር። ሬስቶራንቱ ይኑር ምኑም አይደለም ተቃውሞ። በበሩ ላይ በትልቅ ግድግዳ ከዚህ እስከዚህ አንስቶ palm reading የሰዎች እጅ cult ተደርድሮ ተደርድሮ ተስሎ ግንቡ ላይ እኮ ነው፣ እዚህ ላይ ተለጥፎ። እኔ ደግሞ ከፍታ ላይ ቆሜ ጸልያለሁ። ሁሌ በዛ በኩል ጠዋት ጠዋት walk አደርጋለሁ። እመጣና በኢየሱስ ስም ፍረስ፣ በኢየሱስ ስም ነቀልኩ።
ግድግዳውን አይደለም፣ መንፈሱን አፈረስኩት። ፍረስ ፍረስ እያልኩ ጸልያለሁ፣ አልፋለሁ። ሲመለስ እና አልዲ ላይ አይታችሁ እንደሆነ ከፍታ አለ። እዛ ላይ ቆምና በኢየሱስ ክርስቶስ ስም ስራህን አፈርሳለሁ፣ እንደዋለሁ። ይኸውላችሁ በሳድሊ ምንም ሳይታወቅ መጋዘኑ ፍርስርስርስ ንቅልቅል ድቅቅ አድርገው ይኸው አፈረሱና ባዶ ሜዳ ዋልግሪን አሁን ሄዳችሁ እዩ። ምን የመሰለ ንጹህ store ግጥም አድርጎ በቦታ ራሱ ስሙ ደስ አይል ዋልግሪን። ኢየሱስ ለዘላለም ጌታ ነው። እባቡን ነቅሎ ጽድቅን መትከል። አሜን አልኳችሁ እኮ መንደር እየሄዳችሁ የሟርተኛ በር ስታ ጌታ ይገስጸው፣ በኢየሱስ ደም ሸፍነኝ አይደለም፣ ተነቀል ተነቀል፣ አዛለሁ፣ ፍረስ። አንዲት እህት ጠላት ሲያጠቃ ስታይ ምን ሆነች፣ እንዲህ ሆነች፣ እንዲህ ሆነች አይደለም፣ እንዲህ በል። በአእምሮ ካሰብክ ሌላ ነገር ልትፈርድች። ጌታ መንፈስ ቅዱስ ሆይ ያሳየኝ፣ እሱ ሳሳየ አፍርሶ። አሜን። ማፍረስ ይቻላል። አሜን። ይኸውላችሁ የሚደንቅ ከፍታን ታያላችሁ። አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከፍታ መጥቷል። አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢሳይያስ 43 ላይ የመጨረሻ ይህንን ነው የምለው። 43:19 ላይ ተው የምታውቁትን አዲስ ነገርን አደርጋለሁ፣ እሱም መቼ እሱም መቼ እግዚአብሔር ይህን ታላቅ ነገር እንደሰማ እንዲሁ ታያለ ያለው ለሚቀጥለው ዓመት 9 ወር ቁጠሩና እንዲህ ይላችሁ ነበር ያልኩት። የተዘጋጀ ሰው ብድግ በሉ በእግሮቻችሁ ከኔ ጋር። አረ ኢየሱስ ለዘላለም ጌታ ነው። አረ ጌታ ነው። አሜን። ምን አለ? እሱም መቼ ይበቅላል አለ። መቼ አለ? ትምህርቱም ስብከቱም ወገኔ አሁን ውስጥን የሚቀይር ነገርህ አይን እያየ ኢየሱስ ክርስቶስ ጌታ ነው። እጸልያለሁ። መንፈስ ቅዱስ ጉድለት ያለበትን ነገር፣ ነገሮች የተሰወሩበትን የተደበቁበትን እያበራ ያሳያሃል። ግራ የምትጋባበት ሳይሆን ለምን ከመጣ ቃል የተነሳ። ክብር ለእግዚአብሔር ይሁን። ለምን ከፍታን ታየዋለህ አለ። ኢየሱስ ጌታ ነው።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።